ክርስቲያን የሁላችንም ናትና እናት ማጀቷ ሲጎል ለሁሉም ነው የምትናገረው። ስለዚህ ቤተ ክርስቲያንም ዘውትር የምናስተላልፈው መልእክት ይሄንን ገንዘብ ያደረገ ስለሆነ ሁላችሁም ያያችሁትን ጎዶሎዎች፣ ክፍተቶች የራሳችሁ ቤት ስለሆነ ያኛውን ቤታችንን ጥለነው እዚህ ነው የምንመጣው። ይዘነው የምንሄደው ነገር አለ አለ? የለም እኮ። ዘላለማዊ ቤት ቤተክርስቲያን ናት። ዘላለማዊ ቤት ሰማያዊ ቤት የምትሰጣችሁም ቤተክርስቲያን ናትና ቤተክርስቲያንን መንከባከብ፣ ማገልገል፣ የጎደለውን መሙላት እንዳታስታጉሉ በእግዚአብሔር ስም አሳስባለሁ። ቀጥታ ወደ ክቡር አባታችን ቃለ ምዕዳን ነው የምንሄደው። ራቅ ያለን ሰዎች ወደዚህ ቀረብ እንበል፣ ቁጭ ያልንም ቆም እንበል። ምክንያቱም አባት ሲናገር ልጅ አይቀመጥምና ራቅ ያላችሁም ወደዚህ ወደ አውደ ምሕረቱ ተሰብሰቡ። ይሄ የቃለ ምዕዳን ሰዓት ነው። የመጨረሻውንም ጸሎት በዚሁ ስለሚከናወን ስጋ መለኮት የፈተቱ ደመ መለኮት የቀዱ አባቶቻቸው ባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ዝንቱ ኅብስት ይኩን ለኃጢአተ ስርየት ለሕዝብከ ባሉበት በእጄ ባርክ በእጄ ቀድስ ባሉበት እጃቸው የሚባርኩበትን ሰዓት ስለሆነ ወደዚህ ጠጋ ጠጋ ብላችሁ ቃለ ምዕዳኑን ሰምታችሁ ተባርካችሁ እንድትሄዱ በእግዚአብሔር ስም እናሳስባለን። ወደ ክቡር አባታችን እንሄዳለን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ በዚህ ቅዱስ ቦታ ተሰብስባችሁ ቃሉን እየሰማችሁ ያላችሁ እናቶችና አባቶች፣ ወንድሞችና እህቶች እንዲሁም ሕፃናት ጭምር በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ እስከዚች ሰዓት ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ልዑለ ባህሪ ልዑል አምላካችን ስሙ ከዘላለም እስከ ዘላለም እየተመሰገነ ይሁን። የእናታችን የእመቤታችን የንጽሕተ ንጹሐንና የቅድስተ ቅዱሳን ድንግል ማርያም አማላጅነቷ፣ እናትነቷ፣ ፍቅሯ አይለየን። የቅዱስ ሚካኤል ፈጣን ተራዳኢነት፣ የአበው አባቶቻችን ምልጃና በረከት ከሁላችን ጋር ይሁን። እግዚአብሔርን አመስግኑት። ሰላም ለእናንተ ይሁን። አትፍሩ፣ እኔ ራሴ ነኝ። ዛሬ በቅዳሴው መካከል የተነበበውን በሉቃስ ወንጌል ምዕራፍ 36 የተቀመጠውን የእግዚአብሔርን ኃይለ ቃል በማንሳት ያስተማሩን የመከሩን መምህራችን እግዚአብሔር አምላካችን ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን፣ ይቀድስልን። እግዚአብሔርን አመስግኑላቸው። እንግዲህ እኛ ለሕይወታችን የሚበጀንን የሚጠቅመንን በዚህ ትምህርት ላይ አግኝተናል ብዬ አምናለሁ።